ጸደይ ማሰልጠኛ ሰልጥናችሁ ለመጀመሪያ ዙር ኮማንዶ ምረቃ የበቃችሁ ተመራቂዎች እንኳን ለዚህ ዕለት አበቃችሁ። ይህን ያልኳችሁ ማሰልጠኛችሁ እናንተ የመጀመሪያ ዙር ሁናችሁ የሰለጠናችሁበት ማሰልጠኛ ስያሜው ከዚህ በኋላ ጸደይ ተብሎ ተሰይሟል። ለዚያም የመጀመሪያ ዙር የጸደይ የአማራ ፋኖ ሰራዊት የመጀመሪያ ዙር ኮማንዶ ሰልጣኞች እናንተ ናችሁ። ለዚህም ጀማሪ አብሪ በመሆናችሁ ለእናንተ አንዴ ሞቅ ያለ ሞራል ይገባችኋል። ይሄ ስልጠና ሲካሄድ ከጎጃም ከተለያየ አቅጣጫ፣ ከጎንደር ከተለያዩ አቅጣጫዎችና ወረዳዎች እንዲሁም ከወሎ የተወሰኑ አካባቢዎች ተሰባስባችሁ ለዚህ ስልጠና መጣችሁ። ይህን ስልጠና በአግባቡ የወሰዳችሁ ሰልጣኞች በጣም አድካሚ ጉዞ አድርጋችኋል። ነገር ግን ከአድካሚ ጉዞ በኋላም አድካሚ የስልጠና ጊዜን ወስዳችኋል። ይህንን ስልጠና በብቃት ጨርሳችሁ ለዚህ ቀን በቅታችኋልና ለእናንተ ትልቅ ምስጋና አለኝ። ምክንያት እንደ መጀመሪያ ዙር ከየአቅጣጫው ተነስቶ ለአማራ አንድነት ምሳሌ ሊሆን የሚችል ሰራዊት እኔ መሆን አለብኝ ብላችሁ ይህንን ስልጠና ወስዳችሁ ስላጠናቀቃችሁ ነው። ይህ ስልጠና ሲካሄድ ከአማራ ፋኖ በጎጃም፣ እንደ አማራ ፋኖ በጎጃም፣ ከአማራ ፋኖ በጎንደር ደግሞ በልዩነት የአማራ ፋኖ በጎንደር አድዋ ክፍለ ጦር ንጋት ጮራ ብርጌድን እንድታመሰግኑልኝ እፈልጋለሁ። አማራ ላይጨርስ አይጀምርም። ምን አልኩኝ? አይሰማም። ምን አልኩኝ? ላይጨርስ አይጀምርም። እኛም ይሄን ትግል ላንጨርስ አልጀመርነውም። በርካቶች ለፈስፋሶችን አይታችኋል። ከእናንተ ጋር ጀምረው በአንድም በሌላ መልክ ተልፈስፍሰው ራሳቸውን የጣሉ ማለት ነው። አማራ ላይጨርስ አይጀምርም ከተባለ የምንጀምረውን እያንዳንዱን ነገር አስበን እንጀምራለን፣ ተዘጋጅተን እንጀምራለን። በተዘጋጀነውና ባሰብነው ልክ ደግሞ እንጨርሳለን። ስለዚህ ስልጠናችሁን ጀምራችሁ ጨርሳችኋል። አማራ ናችሁ። ምክንያቱም አማራ ናችሁ። ያልጨረሰው እዛው የወለደውን ይጠይቅ። ይሄ ብቻ አይደለም። ከስልጠና ባለፈ ትልቅ ረዥም አድካሚ የትግል ጉዞን ይዘናል፣ ጀምረናል። ይሄን የትግል ጉዞ ሳይሰለቹ አባቶቻችን በብሂል እንደሚሉት ላይጨርስ አይጀምርም እንደሚባለው የጀመርነውን ትግል ጫፍ ማድረስና የአማራን ስደትና እንግልት፣ መፈናቀልና መታረድ፣ መንኮላሸት፣ በየእስር ቤቱ መታጎር፣ በሀገሩ በሚኖርበት ምድር ሁሉ ነጻነት አጥቶ መሪም እየተሾመለት ስቃዩን የሚያይበትን የፈተና ጊዜ በቃ ብለን ልንቋጨው ይገባናል። መጨረስ ይገባናል ትግላችን። ምክንያቱም እኛ አማራ ነን። ምን አልኩኝ? እኛ ምንድነን? አማራ ደግሞ ላይጨርስ አይጀምርም። ስለዚህ በእናንተም እንደ መጨረሻ የምሰጣችሁ መልእክት ትግላችሁን ደከመኝ ሰለቸኝ፣ ቆረጠኝ ፈለጠኝ ሳትሉ ስልጠናችሁን እንደጨረሳችሁ ትግላችሁንም ዋጋ ከፍላችሁ የደረስነው ደርሰን የቀረነው ቀርተን የደረስነው ደርሰን የአማራን ሕልውና እስክናረጋግጥ ድረስ አደራ ግራ ቀኝ ብላችሁ ተንጓላችሁ እንዳትቀሩ። ያ ከሆነ ጀምሮ ማይጨርስ አማራ አይደለምና በአማራ ስም አትያዙ። በዚህ ትግል ውስጥ ገብቶ ይሄን ትግል ጫፍ አለማድረስና ታግሎ አለማሸነፍ ፍርሃት ነው። አማራ በፍርሃት አይለካም። አማራ በልፍስፍስነት አይለካም። በጀግንነት፣ በአሸናፊነት፣ በሀገር መሪነት፣ በሀገር መስራችነት ነው የሚለካው። መመዘኛው እሱ ነው። ሆኖ የሚኖረው ያንን ነው። ጎንደር ላይ ተወልደ የፈራህ እንደሆን፣ ጎጃም ላይ ተወልደ የፈራህ እንደሆን፣ ሸዋ ላይ ተወልደ የፈራህ እንደሆን፣ ወሎ ላይ ተወልደ የፈራህ እንደሆን እናትህን ጠይቃት ዘር ሽል ቀይራ እንደሆን ይላል። ይህን ትግል ጀምሮ ማይጨርስ እናቱን ይጠይቅ ሽል ቀይራ እንደሆን። አማራ ነኝ፣ የአማራ ልጅ ነኝ፣ እትብቴ የተቀበረበት አማራነቴን ይዤ ነው የምኖረው ካልክ በባርነት ሳይሆን በነጻነት መኖር አለብህና ይህን ትግል ጫፍ ላይ ማድረስ ይገባናል። ግልጽ ነው። ሌላው ታሪክ ሁሌ አይሰራም። ታሪክ በየቀኑ፣ በየዓመቱ፣ በየዘመናቱ አይሰራም።
የታሪክ አጋጣሚዎች ከብዙ ጊዜ አንድ ጊዜ ነው። ከብዙ ጊዜ አንድ ጊዜ ሀገር ጭንቅ ውስጥ ስትወድቅ፣ ሀገር ፈተና ውስጥ ስትወድቅ፣ ለሀገር ደራሽ ሲጠፋ፣ ሁሉ በላተኛ ሆዳም ሰነፍ ሲሆን፣ ያኔ ለሀገር አለሁ ብሎ ተነስቶ ተዋግቶ ተዋድቆ ወይም ደግሞ ተምሮ አስተምሮ አንቅቶ አነቃቅቶ ራሱም ነቅቶ ሀገርን ከገባችበት ማጥ ማውጣት ሲቻል፣ ያቺ ጊዜ ያቺ ሁነት ሀገር በመከራ ውስጥ በነበረችበት ጊዜ ነፃ ለማውጣት ታግለው ነፃ የሚያወጡት ሰዎች ናቸው ታሪክ ላይ የሚጻፉት። ታሪክ ሁሌ አይጻፉም። በአርበኞች ዘመን ታሪክ ተጽፏል። ሀገር መከራ ላይ ስለነበረች፣ በባንዳ በወራሪ ስቃይዋን እያየች ስለነበረች፣ ህልውናው አደጋ ላይ ስለነበር። በአድዋ ጊዜ ታሪክ ተጽፏል። የውጭ ወራሪ በባርነት በቅኝ ግዛት ሊገዛን ስለመጣ አርበኞች ተዋግተው ድል አድርገዋል። በንጉሠ ነገሥት ሚኒሊክ ዘመን፣ በአጼ ቴዎድሮስ ዘመን ታሪክ ተጽፏል። ኢትዮጵያ ተበታትና ባለቤት አጣ በዘመነ መሳፍንት አማካኝነት ብትንትኗ ወጥቶ ባለቤት አልባ ጠባቂ አውራራ ሳጣ ስለነበር ያንን ተዋግቶ ድል አድርጎ የተበታተነ የዘመነ መሳፍንት እሳቤን አጥፍቶ አንድ ሀገረ መንግስት ስላቆመ፣ ከዛ በፊትም በርካታ ጊዜ ታሪክ ተጽፏል። ሁሌ ግን አይደለም፣ ሀገር ችግር ውስጥ ስትገባ ነው። ይሄን ያልኩበት ዋነኛ ምክንያት በእኛ ዘመን አሁን ኢትዮጵያ፣ በእኛ ዘመን አሁን አማራና አማራነት ህልውናው አደጋ ውስጥ የወደቀበት ጊዜ ነው ያለው። ህዝብ እንደ ህዝብ መኖር የማይፈቀድበት ጊዜ ነው ያለው። ይህንን ቀልብሰን አማራ በሰላም የሚኖርባት፣ ሁሉም ኢትዮጵያ በሀገሩ የሚወስንባት፣ ከየትም ከየትም ተልኮ እየተሸከመ እየመጣ የማንንም ተልኮ የሚያስፈጻሚ መንግስት ማይኖርባት፣ እንደ ባህሉ፣ እንደ እምነቱ፣ እንደ እሴቱ፣ እንደ ትውፊቱ ኢትዮጵያዊ በሀገሩ ተከብሮ የሚኖርባት ሀገረ መንግስትን ለማምጣት የምንታገልበትና ታሪክ የምንሰራበት ጊዜ ነው። አሁን ተዋግተን ካላሸነፍን ለመጨረሻ የመነሻ እድላችን ሩቅ ነው የሚሆነው። ስለዚህ ይህን ትግል ጀምረነዋል፣ ጨርሰን ታሪክ መጻፍ መቻል አለብን። የታሪክ ጅምር የለውም፣ ሲቋጭ ነው ታሪክ የሚሆነው። ይሄ ዘመን፣ ይሄ ጊዜ፣ ይሄ ቦታ እኛ ልንወስንበት የሚገባ፣ እኛ ድምጻችን ሊሰማበት የሚገባ፣ የእኛ ልፋት ውጤት ሊያፈራበት የሚገባ ጊዜ እንጂ ያለፉት ታሪክ ሰርተው ያለፉት ሰዎች ለነሱ መልሰን አደራ የምንሰጥበት ጊዜ አይደለም። የእኛ ዘመን ነው። እኛ ታሪክ ሰርተን ነፃ እንወጣለን። ህልውናችን እናረጋግጣለን። ህዝባችን ከመጥፋት እንታደጋለን። ይሄ ስለሆነ ላንጨርስ አንጀምርም። ምክንያቱም አማራ ነን። እናንተም ጀምራችኋል። ይህን ትግል አብረን ሆነን እንድንጨርሰው አደራ እላችኋለሁ። ሌላው አማራ ላይጨርስ አይጀምርም ከማለት ባለፈ አማራነት በራሱ ምንድን ነው? ሌሎች ይፈሩታል፣ ይሰጉታል። አማራ ሲባል የሚበረግጉ ሰዎች አሉ። አማራነት ምንድን ነው? አማራነት አንድ የሀገር ባለቤትነት ነው። ኢትዮጵያ ሀገራችን ናት፣ ባለቤቷ ነን። ምድራችን ናት፣ ርስታችን ናት። ታሪኳ ታሪካችን ነው። ባህሏ ባህላችን ነው። እሴቷ እሴታችን ነው። ቋንቋዋ ንብረታችን ነው። ፊደሏ ንብረታችን ነው። በኢትዮጵያ ምድር የተከወነው ነገር ሁሉ የኛ ነው። አጥፊዎች፣ ጠላቶች መጥተው ካደረጉብን ነገር ውጭ አማራነት የሀገር ባለቤትነት ነው። አማራነት የእሴት ባለቤትነት ነው። አማራነት የባህል ባለቤትነት ነው። አማራነት የእምነት የሃይማኖት ባለቤትነት ነው። አማራነት የብዙ ሺህ ዘመናት ታሪክ ባለቤትነት ነው። ይሄ ሆኖ እያለ የ100 ዓመት ታሪክ አለን ነው የሚሉ ሰዎች መጥተው ሀገራችን እንደፈለጉ ሲጫወቱባትና የሚልኳቸው ባንዳዎች ስላገኙ ብቻ በአማራነት ላይ ሲረጋገጡ ዝም ብሎ የሚቀመጥ፣ ጃምቦ የሚጠጣ፣ የሚንዘላዘል ግን አማራ ነኝ የሚል በእኔ አጠራር ባንዳ ብዬ የምጠራው። በዚህ ዘመን አማራን ህልውና ለማረጋገጥ የማይታገል ሁሉ ባንዳ ነው። የአማራን ከመጥፋት ሊታደግ የማይነሳ ወንድ ልጅ ሆነ ሴት ልጅ ባንዳ ነው። ለሌላው ለጠላት የሚላከውን ተውት፣ እሱ ዋጋውን ስለሚያገኝ። በዘመን ላይ እየኖረ በሀገር ላይ እየኖረ አደራ የለብኝም ብሎ ማሰብ አንዱ ባንዳነት ስለሆነ ይሄ አማራነት ያለው የሀገር ባለቤት የሆነ የእሴት ባለቤት የሆነ፣ የባህል ባለቤት የሆነ፣ የታሪክ ባለቤት የሆነ፣ የእምነት ባለቤት የሆነ አማራ ሁሉ ኢትዮጵያ ሀገሩ ናትና በኢትዮጵያ ውስጥ ያለውን ነገር በሙሉ የመጠበቅ አደራ አለበት። የመጀመሪያው የአማራን ሕልውና የማረጋገጥ አደራ አለበት። በዚህ ሂደት ውስጥ ይህን አደራ ማይሸከም አማራ አይደለም ለኔ፣ አማራ አይደለም ለኔ። እኛ ምን አለብን? ምን አደራ አለብን? ሰልጥነናል። አማራ ነን ብለን ተነስተናል። ታሪክ አለን ብለን ተነስተናል። እሴት፣ ትውፊት፣ ባህል፣ ቋንቋ፣ እምነት፣ ሀገር አለን ብለናል። የመጥፋት የህልውና አደጋ የተጋረጠበት ህዝብ አለን ብለናል። ጀምረነው ደንግጧል። እዚህ መግረፍ ስንጀምር ወለጋ አካባቢ ደንግጧል፣ በርግጓል። አዲስ አበባ አካባቢ የተወሰነ በርግጓል፣ ደንግጧል። መልሰን ዝም ስንል ግን እንዳንነሳ አድርጎ ይጨፈጭፈናል። ስለዚህ የጀመርነውን መጨረስ የሚገባን ሰዎች ነን። እነኚህ ሁሉ ነገሮች በአማራነታችን ውስጥ ካሉ ምን አደራ አለብን? እንጠብቅሃለን፣ እንታገልሃለን፣ ከህልውና ስጋት እንታደግሃለን የምንለውን ህዝባችን የመጠበቅ አደራ አለብን። የማክበር አደራ አለብን። ሐሳብ የማማከር አደራ አለብን። እኛ መሳሪያ ነግበናል። መሳሪያ ያነገብነው ህዝባችን ልንጠብቅ ነው እንጂ በምንጠብቀው ህዝባችን ላይ አለቃ ልንሆን አይደለም። የፋኖ ልብስ ለብሰው የፋኖን ስም ይዘው በህዝብ ላይ አባቶቹ በፋኖነት ተግባራቸው ያላደረጉትን ነገር የሚያደርግ፣ የፋኖን ትግል ከህዝብ ሊለይ የሚፈልግ ተላላኪ ነው። የብልጽግና እንበለው የብአዴን እንበለው የነሱ ተላላኪ ነው። ፋኖ ህዝቡን ይጠብቃል። ፋኖ የህዝቡን ሰላም ያመጣል። ፋኖ ያልሰለጠነውን እያሰለጠነ፣ ያልነቃውን እያነቃ፣ ማይታገለውን እያታገለ እናት ሀገሩን ይረከባል ከሌሎች ወንድም ኢትዮጵያውያን ጋር ሆኖ። ከዚያ ውጭ ግን ሌላ ተግባራትን የሚፈጽም ፋኖ ነው የሚል ሰው ሁሉ ጠላታችን ነው፣ ጠላታችን ነው። በምትሄዱበት ቦታ ሁሉ ከህዝባችሁ ጋር ሆናችሁ፣ ከጓዶቻችሁ ጋር ሆናችሁ ይሄንና እነዚህን መሰል ሰዎች ላይ እርምጃ መውሰድ የእናንተ አደራ ነው። ስለዚህ ፋኖነት የህዝብ ጠባቂነት ነው። የህዝብ ጠባቂነት ነው። የህዝብ ባላደራነት ነው። የህልውና አደጋ የደረሰበትን ህዝብ ከህልውና ስጋቱ የምንጠብቀው እንጂ በፋኖ ስም ተደራጅቶ የሚዘርፈው፣ የሚቀጥፈው፣ የሚያጨረብረውም አላጣም። ወያኔ ያለለት፣ ብልጽግና አለለት። ያ እንዳይሆንና እንዳይደረግ እናንተ ምሳሌ ናችሁ። እንደ አማራ የመጀመሪያ ዙር እንደመሆናችሁ መጠን